ጴንጤ ቤት ያለው ጉድ እኮ እኔ ነኝ ማውራት ያለብኝ፣ እኔ ነኝ የማውቀው፣ እኔ ነኝ 20 ምናምን ዓመት የተቃጠልኩት እኔ ነኝ። አሁን እንደዚህ ስታዩኝ ፍፍት ብዬ ወርፍርፍር ብዬ ጤነኛ መስያችሁ ነው? ስልኩ ነው፣ ሚስቴ ገዝታ የሰጠችኝ iPhone ነው እንጂ ሌላ ስልክ ቢሆን እኮ እንደዚህ አይደለም። እንዲህ ያዛርጋችሁ እንዲህ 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 ብታራግፉ እፍኝ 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 ዱቄት ነው የሚወጣው።
ልጅቷ ሞታለች አታልቅም መምህሩን ለወላጅ አባቷ ብሎ አረዱት መርዶውን። አትፍራ ብቻ ምን ሰምቶ አለው ጌታ። እቤታቸው ሄደ ተኛች እንጂ መች ሞተች።
ይሄ በእውቀት መሰላችሁ? ይሄ እንደዚህ የተራገፈው በመቃጠል ነው። የትኛው እውቀት ነው እንደዚህ እንደዚህ የሚላጨው? እንዲህ ጸጉሬ ልቅልቅ ያለው ጴንጤ ቤት ገብቼ አልቄ ብስጭት።
አሞኛል በጣም። እኔ ያለ ኢየሱስ መኖር አልችልም።
ተው ነግሬሃለሁ፣ ተው ተው ተው፣ ሟርተኛ ነግሬሃለሁ፣ ተው ምቀኛ ነግሬሃለሁ፣ ደጋሚ ነግሬሃለሁ፣ ኃይለኛ ነው። አባት አባት ኃይለኛ ነው። ኢየሱስ ጌታ።
ጴንጤ ቤት ገብቼ አልቄ ብስጭት ስትናገሩ ሽማግሌዎች ይጠሯችኋል። ሽማግሌዎች ይጠሯችሁና የእግዚአብሔርን ሰዎች ልታሰሩ አልቻልክም። ይህን ህዝብ ብለህ እየተናገርክ የቅዱሳንን አይምሮ በካካልክ።
ሰላም ቤተሰብ፣ እንኳን ደህና መጣችሁ ወደ ጎልደን ቲዩብ የመዝናኛ ቻናል። Let's go።
አይረባም የተባለ ሰው፣ ማህበረሰብ አንቅሮ የጣለውን ሰው፣ ህዝብ አንቅሮ የጣለውን ሰው ከትቢያ ያነሳ፣ ያከበረ፣ እንደገና ታሪኩን የቀየረ የናዝሬቱ ኢየሱስ ነው።
እዛም ሰፈር እኮ የእግዚአብሔር ልጆች ነን ይላሉ እኮ ይላሉ እኮ፣ ግን እርግጠኛ አልሆኑም። እኛ የእግዚአብሔር ልጅነታችንን እርግጠኛ ያደረገልን መንፈስ ቅዱስ ነው። አየኸው፣ መንፈሱ ለመንፈሳችን ይመሰክራል አይደለም የሚለው? መስክሮልን አንተ የእግዚአብሔር ልጅ ነህ ብሎን ነው። እዛማ ሆነን የት እንደምንደርስ አናቅ፣ የት እንደምንገባ አናቅ፣ ማን እንደሆነን አናቅ። እንግዲህ እሱ ያውቃል። አሁንማ ያወቀልንን አውቀነዋል። መንፈስ ቅዱስ መስክሮልናል። የእግዚአብሔር ልጆች ነን። Boldly እንናገራለን።
ቀዳዳ፣ ቶሪናፋ፣ ጡሩምባ፣ ቦትራፋ።
Comparative theology ነው። ሁለቱን የ salvation የመዳን ትምህርት እያነጻጸርኩ እያስተማርኩ ነው እና በዛ ሰፈር የምትለዋ የወጣችው እና እንትኑ አውዱን ጠቅላላውን አውድ ስትመለከተው እንደሱ አይደለም፣ እንደሱ አይደለም። ግን ሰዎችን አናዷል። ሰዎችን ካናደደ ደግሞ ልክ አይደለም ማለት ነው። ይቅርታ መጠየቅ አለብኝ። ይቅርታ ጠይቃለሁ።
አበስኩ ገበርኩ።
ይሄ ሰውዬ እዛ ሰፈር እያለ የሚያላግጠው የትኛውን ሰፈር ይመስላችኋል?
ከሁሉ አስቀድሜ እቺ ቤተ ክርስቲያን ይህንን የከበረ እድል ስለሰጠችኝ ቤተ ክርስቲያኒቱን House of Holy Spirit International Church ን፣ ደግሞ አድማጭና ተመልካቹን ትውልደ ኢትዮጵያና ኤርትራውያን ሁሉንም በ Holy Spirit ቴሌቪዥን ስም ላመሰግን እወዳለሁ።
ጊዜ የለኝም ለእንዲህ አይነት ቲያትር ምናምን።
ሆድ ይፍጀው።
እሺ።
Oh my
አገልግሎት ኮንሰርት እንበለው ወይስ መዝሙር ወይስ ደግሞ ሽብሻቦ ነው ብለን የምንጠራው?
God have mercy upon us.
አይ ኪሳራ! ምን ነው ፈጣሪ፣ ምን ነው እንደው ምን አረኩ?
እንደ ወታደር ተው ነግሬሃለሁ፣ ተው ተው ተው፣ ሟርተኛ ነግሬሃለሁ፣ ተው ተው ተው።
እድሜ ከሰጠን ወደፊት የማናየውና የማንሰማ ነገር እንደሌለ መገመት አያቅተንም።
ምቀኛ ነግሬሃለሁ፣ ደጋሚ ነግሬሃለሁ።
ተው አንተ ልጅ ተው፣ ተው እባክህ ተው።
ኃይለኛ ነው ከኔ ጋራ፣ ከኔ ጋራ ያለው ኃይለኛ ነው።
በስመ አብ።
የኔ ያልኳቸው ሰዎች ፊታቸው ሲጠቁር፣ ተስፋ ያደረግኳቸው ወዳጆቼ ጀርባ ሲሰጡኝ፣
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። እኔ ምን የመሰልኩ ኮማንዶ ስራ ፈትቼ ቤት ብቀመጥ ያንተ መጫወቻ ልሆን? ወይኔ በላቸው፣ በላቸው።
እንደ አባት በእኔ ጉዳይ ተስፋ ሳይቆርጥ የኔ ነገር ግድ ብሎት ዋጋ ከፍሎ ካለው ጠባብ ጊዜ ውስጥ ደግሞ መክፈል የሚገባውን መስዋዕትነት ከፍሎ እኔን communicate ለማድረግ፣ ከኔ ጋር ደግሞ ቁጭ ብሎ እንደ መንፈሳዊ አባት ለማውራት፣ ከጥፋት እኔን ለመመለስ እጅግ በጣም ትልቅ ዋጋ የከፈለውን የዚችን ቤተ ክርስቲያን መስራችና ባለራዕይ እግዚአብሔርን ሰው እጅግ አድርጌ የምወደውን የማከብረውን Prophet ታምራት ደምስስን በሁላችሁ ፊት አመሰግናለሁ።
ስንሞት እኮ ነፍሳችን 3 ቀን ዛፍ ላይ ትቀምጣለች። ከዛ በኋላ ነው ወደ እግዚአብሔር ዘንድ የምትሄደው።
የማ ነፍስ? ያንተ ነፍስ? አንተ ነፍስ ወደ ሰማይ የፈጣሪን ጨጓራ ልታቃጥል።
ምን ማለታችሁ ነው? ምን ማለታችሁ? ቆጣሪ ሳታጠፉ ልታስጨርሱ ነው እንዴ? እንዴ ኮረንት ባልበላ ሳታጠፉ ነው እንዴ?
በቃ በቃ፣ ምንድን ነው? ያዘ ያዘ።
እንዴ? ያዘ ያዘ።
ይይዛል እኮ።
ከዚህ እንደወረወረ ዱቄት ውስጥ ጨመረኝ።
በእነዚህ ሰዎች የተነሳ እግዚአብሔር ወደ እሳት እንዳይከተን ብቻ መጸለይ ነው ያለብን።
እግዚአብሔር መልካም አምላክ ነው። እኔ ወፍ ዘራሽ አይደለሁም፣ ታሪክ ያለኝ ሰው ነኝ። እግዚአብሔር በብዙ እድል የሰጠኝ የራራልኝ፣ በዚህ ምድር ላይ እንደ ሰው መኖር የማይገባኝ ግን እግዚአብሔር እንድኖር እድሉን የሰጠኝ።
እሺ።
እጅግ በጣም አስፈሪ ከሚባል አስቀድሞ prophet እንደተናገረ በአደባባይ ቆሜ በወንጌል አላፍርም፣ መሰክራለሁ። ከካንሰር፣ ከአንጀት ቲቢ፣ ከ6000 አጋንንት ስርዓት፣ ጥልቅ ከሆነ ከመናፍስቱ ዓለም ኪዳን እግዚአብሔር በእግዚአብሔር ሰው በነቢይ ታምራት ደምስስ ታላቅ የሆነ መለኮታዊ ጉብኝት፣ ፈውስና ተአምራት። ስለዚህ አሻራ አለብኝ። ይሄ የክርስቶስ አሻራ ነው።
እናት እንኳን ልጇን ብትረሳ፣ የነበራት መውደዷ ቢረሳ፣ አንተ አትለወጥ እንደ ሰው፣ ያንተ የዘላለም ፍቅር ነው፣ አሃ ፍቅር ነው።
የደስታ ቀን ነው የምን ዝምታ?
በ social media ላይ የማይሆን ነገር ሲያደርግ የነበረው Prophet ጆሲ እየሰጠ ያለው ምስክርነት በምን አይነት መልኩ ተረዳችሁት? Comment ላይ አስቀምጡልን።
ይሄ ክርስቶስ አሻራ፣ ይሄ ክርስቶስ ማዳን። ዛሬም አምላካችን የሕያዋን ሁሉ አምላክ ነው። ጴጥሮስ እንደዚህ አለ በዮሐንስ ወንጌል ምዕራፍ 6፣ ካንተ ወደ ማን እንሄዳለን? አንተ እኮ አለው የዘላለም የሕይወት ቃል አለ። ኢየሱስን አክብሩልኝ። ሃሌሉያ።
ሁል ጊዜ አንተ ከኔ ጋራ ታበረታኛለህ እንዳልፈራ፣ ከእናት ከአባት በላይ የሆንከኝ፣ በአንተ ተደግፌ አረፍኩኝ፣ አረፍኩኝ።
የዘላለም የሕይወት ቃል ኢየሱስ አለው። ታዲያ እንዲህ ያደረገልኝን ጌታ በልኩ አላከበርኩትም። እንደ ሰው ደከምኩ፣ እንደ ሰው በጥፋት ጎዳና ተመላለስኩ።
ወደ እመቤቴ ነው ምጸልይ ያለው ፓስተር። ይሄ እብዶች የሚያቀርበው አንድ ጋዜጠኛ አለ። እብዶች ናቸው። ይገናኙና interview ያደርጋል። መጣ፣ እኔ ያለ አባት ነው የተወለድኩት አለ። Prophet ምናምን፣ እናቴ ያለ አባት ነው የወለደችኝ አለ። ይሄ antichrist ነው። በምድር ላይ ያለ አባት ከእናት ብቻ የተወለደው ማን ነው? ኢየሱስ ነው። Spirit ኡን ስለማውቀው ልክ እንደዛ ሲያወራ እኔ እዛ ድርሳነ ሩፋኤል ነው ትዝ ያለኝ። ኦርቶዶክስ ጠቅማኛለች፣ እግዚአብሔር ይስጣት። ዛሬ ላይ ማንም ጴንጤ እንዳያምታታኝ ገና ሲያወራ እንድነቃበት ያደረገኝ በልጅነቴ እሷ ያስተማረችኝ ተረቶች ናቸው።
እንደ ሰው ተፈተንኩ። እንደ ሰው እግዚአብሔር በማይከብርበት የህይወት መስመር ውስጥ ገባሁ። በአንዳንድ ግለሰቦች ምክንያት አላስፈላጊ ጠጠሮችን በመወራወር ግለሰቦችን የተናገርኩ መስሎኝ ያከበረኝን የሰማይን አምላክ እግዚአብሔርንና የሚወደኝን ሰፊውን ሕዝብ፣ ክቡር ሕዝብ፣ ትውልደ ኢትዮጵያና ኤርትራውያን ሁሉንም በደልኩ።
ሆነ ተሳስታል። ይሄ እውቀት የለውም። ምን ይሻላል? እሺ ምን ይሻላል?
ለዚህ ነው ሁሌ የምዘምረው፣ ሁሌ ከኔ ጋር ያለ እንዳንተ ስለሌለ፣ ገና ከዚህም በላይ አመልካለሁ፣ ሁሌ ከኔ ጋር ያለ እንዳንተ ስለሌለ።
ሀሳብ የሌለው ሰው ቂጠ ዘንባጣ ነው አሉ።
ሁሉንም አሳዘንኩ። ዛሬ በዚህ የመገኘቴ ትልቁ ሚስጥር አንደኛ ሰማይና ምድርን የሰራውን አልፋ ኦሜጋ የሆነውን የዘላለም አባት የሆነውን እግዚአብሔርን እንደ በደልኩ በአደባባይ ቆሜ ከኔ ንስሐ ብዙዎች ከጥፋት ጎዳና እንዲመለሱ ለነሱ መልእክት ጭምር ለማስተላለፍ ሲሆን፣
ሳይቃጠል በቅጠል ይህን ልጅ በስርዓቱ እናሳድግ ብልሽ
ሁለተኛ የበደልኩትን ሕዝብ ሁሉ እግዚአብሔር እኔን በማረበት ምሕረት እነሱ ደግሞ እኔን እንዲምሩና ይቅር እንዲሉኝ፣ ደግሜ በእንደዚህ አይነት እግዚአብሔር በማይከብርበት የእርኩሰት ልምምድ ውስጥ እንደማልገኝ፣ እንዲህ አይነት ጠጠር መወራወር ሕይወት ውስጥ እንደማልገባ በመንፈሳዊ አባቴ በ Prophet ታምራት ደምስስ ፊት ቃል ደግሞ መግባት ፈልጌ ነው በዚህ ያለሁትኝ።
ከእግዚአብሔር የተላኩ ሰው ነኝ። ተዉ ስሙኝ።
ያንን ጭጋግ ደመናውን ያን በረሃ ሮሮ በአንተ ብርታት አልፌዋለሁ። በማሳለፍ እንዳንተ ማነው? ያን ኃጢአቴን ቆሻሻውን ያንን ልብሴን አደፋሙን ቀይረ ከሞት ወጥቻለሁ። በማስወጣት እንዳንተ ማነው?
እኔ ምን ላርግ ፈጣሪ ሆይ አልሰማሉኝ።
በዚህ ቪዲዮ ውስጥ የማታዩትና የማትሰሙት ነገር ስለሌለ ቪዲዮውን እስከ መጨረሻ መመልከታችሁን እንዳትረሱ።
እግዚአብሔር ክብሩን ይውሰድ። እግዚአብሔር መልካም ነው። በመከራ ቀን ደግሞ መሸሸጊያ ነው። በእርሱ የሚታመኑትን ያውቃቸዋል።
ንጉስ አለ በዙፋኑ፣ ንጉስ አለ በዙፋኑ፣ ይፈርዳል አይፈርድም አትበሉ፣ ይፈርዳል አይፈርድም አትበሉ።
ስሙ ይባረክ። መታመኛችን እሱ ነው። እኔ ያለ እሱ መኖር አልችልም።
ተረጋግቷል ልቤ ተረጋግቷል፣ ተረጋግቷል ውስጤ ተረጋግቷል፣ ተረጋግቷል ልቤ ተረጋግቷል፣ ተረጋግቷል ውስጤ ተረጋግቷል።
ሆድ ይፍጀው።
አበስኩ ገበር ጡ ጡ።
ጥሩ ነው። ይሄ እኮ ጥሩ ነው። በጣም ጥሩ ነው።
እንዲሁ ምን ሆነህ አንተ? ኧረ ኧረ
በየትኛው የዘፋኝ ኮንሰርት ላይ ነው እንደዚህ ያሉ እንቅስቃሴዎችን በስፋት ልትመለከቱ የምትችሉት?
አጠር ያለችና በጣም እንትን ነች እና ከአንደኛው ጋር ሲጣሉ ግጭት መቼም አለ በየቦታው እና እሱ እዚህ መቀመጫው ላይ እንዲህ አድርጎ ሰካው፣ እዚህ ሰካበት ማለት ሲጣሉ ልክ አውጥቶ ከዛች ውስጥ ማለት ያ የተሰካበት መሮጥ ጀመረ ማለት ነው። ተሰክቶበታል፣ ደም እየፈሰው ማለት ነው። ይሄ የሰካውም ደግሞ የያዙት እያለ ይሮጣል። እንዴ ምን ሆነ ነው ምን ነካ ሲሉት እንዴ ጩቤን ይዞብኝ ይላል። የአንዳንዶቻችን ጩኸት የሚገርም ጩኸት ነው የምንጮኸው ታውቃለህ። ሰክተን እንደገና ጩቤን ይዞብኝ ሮጠ ይባላል። እንደዚህ አይነት እንትን አለ እንዴ? የተሰበረ ይሁን።
የዚህ ቤት ራስ ክርስቶስ ኢየሱስ ነው። ታሪክ አለን። አስቀድሞ prophet እንደተናገረው ቦሌ አማኑኤል ቤተክርስቲያን ከዛ ሁሉ ስራ ከተፈታው በኋላ በብዙ መከራና ስቃይ ውስጥ በማልፍበት፣ በማጣት፣ በረሃብ፣ በችግር በማልፍበት የህይወት ምዕራፍ ውስጥ እቤት ድረስ ቲማቲምና ሽንኩርት እየተሸከመ እየመጣ ይጎበኘን ነበር።
አዲስ ቋንቋ ስጸልይ ሶጎጆን ቶጎጆን ቶጎጆን ቶጎጆ ኢላማታካቻን ታጋቻላ ኤላባጋቻና ማቲላባታካቻና።
የሞት አዋጅ አይሰራም በሕይወቴ፣ አይሆንም በሕይወቴ፣ ገልብጦታል።
አዲስ ቋንቋ ስጸልይ ሶጎጆን ቶጎጆን ቶጎጆን ቶጎጆ ኢላማታካቻን ታጋቻላ ኤላባጋቻና ማቲላባታካቻና ሶጎጆን ቶጎጆን ቶጎጆን ቶጎጆ ኢላማታካቻን ታጋቻላ ኢላማታካቻን ታጋቻላ ኤላባጋቻና ማቲላ አዲስ ቋንቋ ስጸልይ አላባጋቻና ማቲጋቻና ማቲ ኢላባጋቻን ታጋቻን ሶጎጆን ቶጎጆን ሶጎጆን ቶጎጆን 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 ሻላባላባጋ።
የአዲሱን ቋንቋ ጸሎት ትርጉም የገባው ወይም ደግሞ የሚያውቅ ሰው ካለ ለሁላችንም በ comment ላይ እንዲያሳውቀን በትህትና እንጠይቃለን።
የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያ ዙሪያ ሲያንዣብብ ሰላም ደርሶ ሊነሳ መጣ ከሰማይ ወረደ ወረደ።
ጴንጤ ግን አንድ እውነት ማመን ያለባችሁ 95% አማኙም እምነቱን አራማጁም አንድ አይነት አቃጣይ ናቸው።
ይጸልይልን ነበር፣ ያበረታን ነበር። ጥሪ እንዳለኝም የነገረኝ እሱ ነው። Prophet ታምራት ደምስስ ነው።
ተኛች እንጂ መች ሞተች ቢላት ሳቁ ለቀስተኞች። ጌታ ወደ ውስጥ ገባና ተነሽ አንቺ ብላቴና በድኗ ላይ ተነሳ የጌታ ድምፅ ሙታን ወይ የሚሉት ሙታን አቤት የሚሉት የሚሉት
በዚህ ቪዲዮ የማይዝናና ወይም የማይገረም ሰው ይኖራል ብለን አናስብም። ይሄ ቪዲዮ ከተመቻችሁ ቪዲዮን like ማድረጋችሁን እንዳትረሱ፣ እስከ መጨረሻው ተመልከቱት።
አንድ ቀን የሰማይ ድምፅ መጣ። 14 ዓመት የወታደር ካምፕ ቤት ውስጥ ነበር የምንኖረው።
እንደው ማን ልበልህ?
አምላኩ እግዚአብሔር ተናግሮ የሚያደርግ አምላክ ስለሆነ፣ የነቢይ ታምራት ደምስስ አምላክ
ይሄ ሰውዬ እዚህ ጋር ምን እያለ እንደሆነ የገባችሁ አስረዱን።
ሕያው ስለሆነ፣ ብዙ ተአምራት በሱ ሲሰራ ስላየው
እኔ ምች ይምታ፣ ብርድ ይምታ።
እግዚአብሔር አምላክ አንድ ድምፅ አመጣ። በዚህ ቤት ላይ ቀጥታ ዝናብ ሲዘንብ አያለው።
ጤነኛ ያልሆኑ ብዙ ሰዎች ያሉበት ዘመን ላይ ነው ያለነው።
መጣ ከሰማይ ወረደ ወረደ፣ በሳት ቅጥሩ ቀጠረኝ አትዩ በበቀል ዝግ ዝግ ስልጣን የለውም በኔ ላይ፣ አለቃ አይሆንም። እንዲያው አይደለም መጓደዴ፣ በመስቀል ሞቶ መወለዴ። ስልጣን የለውም፣ አለቃ አይሆንም። እንዲያው አይደለም።
ምንድን ነው ስል የሰማይ አምላክ እግዚአብሔር እንደዚህ ይለኛል፣ የዚህም ቤት መከራ በቃ። አምላኬ እግዚአብሔር እንደዚህ በላቸው ይለኛል፣ ከዚህ ቤት ትወጣላችሁ፣ እግዚአብሔር ቤት ይገዛላችኋል፣ ቤት ይሰራላችኋል፣ እግዚአብሔር ማህፀንሽን ይከፍታል፣ ደግሞ ሴት ልጅን ትወልጃለሽ የሚል ድምፅ መጣ። እግዚአብሔር ክብሩን ይውሰድ። በዚህ ዓመት እንዳለ በዛው ዓመት እግዚአብሔር ጣልቃ ገብቶ ከምድረ በዳ ከትቢያ አንስቶን እያገለገልኩ ነበር። በአንድ ሰው በካንሰር ምክንያት የሚሰቃይ እግዚአብሔር በእኔ በኩል አልፎ የዛን ሰው ስራት ፈታ።
ውጣ ደንቆሮ እያልኩ እየነገርኩ ነው። አንተ ደንቆሮ የደንቆሮ ልጅ ሂድ ውጣ።
ካንሰር ነፃ ወጣው። በዘመኔ አይቼ የማላቀው በረከት አካውንቴ ውስጥ ገባ።
ህልም ካለ ህልምን ትኖራለህ። ራእይ ካለ ራእይን ትኖራለህ። ወንዱ ወይ ቀሚስ ልበስ ሽርጣም።
እንደዚህ ባለ መልኩ በ social media ላይ በስድብ ሰውን የሚጠራርገው ሰውዬ በሱ በኩል ሰዎች እንደተፈወሱ ዛሬ እየነገረን ይገኛል። እስከ መጨረሻው አዳምጡት።
ያ ብር ቤት ገዛ። ቤት ገዝተን አዲሱ ቤት ገብተን በአዲሱ ቤት እግዚአብሔር እንደተናገረ እቺ ብላቴና የዛሬ 3 ዓመት ተወለደች እና
እርፍ! ይኸውላችሁ ይሄን የነበረ አፍራሽ ግብረ ኃይል መምጣቱን ማመን ያለባት።
አቤት ሸይጣን ቆጳ ነው። አቤት ሸይጣን ኡባኮ ዮኮ ኡላ ዮኬኖ።
ምንድን ነው የሆነው? ይሄ ትልቅ testimony፣ ህያው የሆነ የሚታይ የሚጨበጥ ነገር፣ እግዚአብሔር የሚዳሰስን ነገር በጓዳችን አድርጎ ሳለ ይህንን ያከበረኝን እግዚአብሔርን ማክበር ሲገባኝ እግዚአብሔርን በእግዚአብሔርነቱ ልክ አላከበርኩትም።
ደጋፊ አጃቢ ስላገኘ አፍን እንደፈለክ እንድትከፍት አልፈቅድልህም። ስነ ስርዓት እንዲኖር እነግርሃለሁ። አቡና አቤል አቡና ከዚህ በፊት በጣም በክፋት፣ በተንኮል፣ በቅናት ደግሞ በጣም ነው።
በአንዳንድ ግለሰቦች መታለል ምክንያት እግዚአብሔር በማይከብርበት የህይወት መስመር ውስጥ ገባው። እግዚአብሔርን እያገለገልኩ በብዙ ድካም ውስጥ ማለፍ ጀመርኩ። ያ ነገር ለነፍሴ ረፍትን አይሰጣትም ነበር። እጅግ በጣም guilt ይሰማኝ ነበር። በጓደኞቼ manipulate ተደርጌያለሁ። በጣም ብዙ ጥቃትና ብዙ መገፋት ደርሶብኛል።
የሰራሁትን 0.5% አልሰራም። በኢትዮጵያ አራቱም አቅጣጫ ከኢትዮጵያም ውጪ ብዙ አገር ዋጋ ከፍዬ ወንጌል ሰብኬያለሁ። በእኔ የህይወት ምስክርነት ብቻ በመቶ ሺዎች የሚቆጠሩ ሰዎች ወደ እግዚአብሔር መንግስት ገብተዋል። በእኔ አሁን አንተ አደባባይ ወጥተህ ስሜን ለማጠልሸት በምሰራቸው ቪዲዮ የኔ ዘላለማዊ ጥሪ የሚቆም ከመሰለ በጣም ተሳስተሃል።
Finally የምወደውንም ጌታ ከማገልገል ወደኋላ እያፈገፈግኩኝ በተለያየ መድረክ ኢትዮጵያ ውስጥ በአራቱ ማዕዘን በየገጠሩ ሄጄ አገልግዬ፣ ከኢትዮጵያም ውጪ ውጭ ሀገር ሄጄ አገልግዬ የማከብረውን ያንን ጌታ completely ተውኩት በሚባል ደረጃ የትኛውም ጉባኤ የትኛውም መድረክ ላይ ስጋበዝ መሄድን ምርጫዬ ባለማድረግ no ማለትን ፈቀድኩ።
ያ የጨለማ ዘመን አለፈ አበቃ፣ ምርኮ መጣልኝ እየጎረፈ አበቃ፣ የሐዘን ከላይ ወልቋል አበቃ ሰላሙ ልቤን አጥለቅልቆታል አበቃ በቃ ሲለው አበቃ ገደብን ያበጀው ያስለቀሰኝን ሁሉ በመዝሙር ለወጠው።
በዘፈኖቻቸው እያዋዛን ካልሆነ አንዳንድ ነገሮችን ለመስማት ይከብዳል።
Because ከማልፍበት የህይወት ምዕራፍ እንዴት ቆሜ ነው ክርስቶስ በገዛ ደሙ የዋጃት ቤተክርስቲያን ላይ የምሰብከው? በምን አቅሜ፣ በምን ጉልበቴ? ምክንያቱም ይሄን ጌታ ስለምወደው በደል ሰርቼ በእግዚአብሔር ፊት አልቆምም የሚል እምነት ስለነበረኝ ከአገልግሎት completely 3 ዓመት መድረክ ላይ ሳልቆም ወጣው ማለት ነው።
አትንቀባረር። ቀን አምጥቶ ትልልቅ ቢሮ የከተታችሁ፣ ባለስልጣን ያደረጋችሁ፣ ሀብታም የሆናችሁ፣ ቆንጆ ቆንጆ ነገር በማግኘት የምትችሉ፣ ምንም የማትጨነቁ፣ መዘርዘር የምትችሉ፣ ቀን አሁን እንደዚህ አይነት ነገር ላይ ያመጣችሁ፣ እጅ ኪሳችሁ 10,000 የምትረሱ፣ 50,000 የምትረሱ፣ አበድራችሁ 100,000 የምትረሱ፣ ሚሊዮን መጫወቻ የሆነባችሁ፣ ሚሊዮን መጫወቻ የሆነባችሁ ሰዎች አሉ። እናንተ ሰዎች ግድ የላችሁም፣ ወደ ቀልብ ተመለሱ።
ያም አልበቃኝም። በአንዳንድ ነገር አንዳንድ ግለሰቦች በሚደርስብኝ ጫና ምክንያት ማህበራዊ ሚዲያ ላይ እጅግ በጣም እርኩሰት በተሞላበት፣ እኔንም የማገለግለውንም ደግሞ የሚሰማኝንም ሕዝብ በማይመጥን የንግግር ቃላት ከሰዎች ጋር ጠጠር መወራወር ጀመርኩ።
እካካ ምን አባ ደግሞ አንተ እኔን ልታስተምር ትፈልጋለህ? Life አስተምሮኝ እዚህ የደረስኩ ሰው ነኝ።
እግዚአብሔር አምላክ ድፋችሁ እናንተ ምድር እበት መግረፍ ነው። እያንዳንድሽን አፈር ብሉና።
እካካ መካከን ሂድና እዛ የምታራግፍበት አራግፍ። ሂድ ውጣ፣ ውጣ ከዚህ።
ባለጌ ባለጌን ከገደለው ያሳዳጊ የበደለው የሚባል የአንተ አይነት ነው።
ነቅዬ ነው ማስወጣ። ትቀልዳለህ እንዴ? ምድረ ሸታታ ሂድ ውጣ፣ ሂድ እዛ የለመድክበት ቡና እንጠጣ።
ሌባ፣ እርኩስ፣ አገር ካጅ ባንዳዎች።
ህልም ካለ ህልምን ትኖራለህ። ራእይ ካለ ራእይን ትኖራለህ። ወንዱ ወይ ቀሚስ ልበስ ሽርጣም።
Social media አጠቃቀም የማይችልበት ይሄ ማን ነው? ይሄ ብስ ብስ የበሰበሰ ባለጌ ቅዳፍ።
ትሽለጠለጣለህ ደግሞ እኔ ቤት ገብተህ ሂድ ውጣ እኮ እያልኩ ነው። ምን ታደርጋለህ? ሐሜት እኮ ነው አሁንም ጎትቶ ያስገባ።
እሱ ግን አፉ የበቆሎ ቂጣ አፉ በቀደደው እዚህ መጥቶ ይጽፋል። ቆማጣ።
እዛ ሽንጥና ዳሌሽን እዛ ሄደሽ የለመድሽበት ቦታ ወዛውዢ በእናትሽ።
ጉድና ጭራቅ ጉድና ጭራቅ ከስተኋላ ነው የሚመጣው አልተባለም?
አንዳንድ እህቶቻችን completely በ mindset ኣቸው በዚህ በጭንቅላታቸው ማሰብ አቅቶ በቂጣቸው የሚያስቡ ሴቶች አሉ።
ምን ለማለት ፈልገህ ነው? እኔ አቅላለሁ ባይነት አላዋቂ ሳሚ ንፍጥ ለቅላቂ እንደተባለ አትለፍልፍብኝ ላይ
እንዲህ ቂጥ እንዲህ ሚዲያ ላይ ወጣ እንዲህ እንዲህ ትላለች ቂጧ በጣም በቃ ያው አጨበጨቡልሽ ጀግና ሴት።
እንዲህ ያሉ ነገሮችን ሲናገርና እንዲህ ያሉ ስድቦችን ሲሳደብ የሚውለው prophet ተብዬው እንግዲህ ዛሬ የሚናገረው ደግሞ ምን አይነት ነገር እንደሆነ እየሰማችሁት ነው። ከዚህ በላይ የውሸትን ጥግና በውሸት ላይ የተላመዱ ሰዎችን የት አካባቢ ታገኛላችሁ?
ኩኝ ጥቂት ግለሰቦችን ያበሳጨው እየመሰለኝ አደባባይ ላይ ወጥቼ የኔ personality ያልሆነ፣ እኔ ያላደረግኩትን አድርጌው ረጅም ዘመን የተውኩትን ነገር ሁሉ በአደባባይ ቆሜ መናገር ጀመርኩ ማለት ነው።
በቃ ሲለው አበቃ ገደብን ያበጀው ያስለቀሰኝን ሁሉ በመዝሙር ለወጠው። ኤፍታ ብሎ ለቆኛል በደስታ ልቀኝለት ይሁን ያለው ይሆናል ተውባይ ጥልቃ የለበት። በቃ ሲለው አበቃ ገደብን ያበጀው ያስጨነቀኝን ሁሉ ለበጎ ለወጠው።
So በጣም እንግዲህ ምናልባት የምታስታውስ ከሆነ አንዱን ወይ ከጠየከኝ ልነግርህ እችላለሁ። Prophet ቢያን ብቻ ሳይሆን ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን move እስከማድረግ ድረስ በቃኝ፣ ከዚህ በኋላ በዚህኛው ቤት አልዘልቅም በሚል በራሴ ውሳኔ ወስኜ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ጥላ ውስጥ ለመግባት ብዙ ርቀትን ሄጄ ነበረ።
ጌታ ክብር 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 ክብር።
በዚህ መካከል ነው እንግዲህ መንፈሳዊ አባቴ ጣልቃ ገብቶ መመከር የሚገባኝን መክሮ፣ እጅ ጭኖ ጸልዮ፣ የደረሰብኝን ነገር ደግሞ ጆሮ ሰጥቶ፣ የኔ ችግር የእሱ ችግር እንደሆነ ተገንዝቦ፣ ጊዜ ሰጥቶ፣ time ሰጥቶ፣ ሰምቶኝ ያንን ለመፍታት ረጅም ርቀት ሄዶ ዛሬ እዚህ መድረክ ላይ የተገኘሁት። ሊሄድ የወሰንኩበት ትልቁ ምክንያት የኔ ባልኳቸው ወዳጆቼ በአንዳንድ ግለሰቦች ምክንያት በመገፋቴ እንደሆነ አስረግጬ መናገር እፈልጋለሁ።
እሱ ሰዎችን እንደ ቆሻሻ እየቆጠረና የሚሳደበው ስድብ እንኳን አንድ ሃይማኖት አገልግሎት የሚያገለግል ሰው ሳይሆን ተራ እረኛ እንኳን ሊሳደበው የማይችለውን ነገር እየተሳደበ ሰዎች ስለገፉኝ ነው እንዲያረኩት ማለት እጅግ በጣም ነው የሚያሳዝነው።
አንዳንድ ጊዜ መገፋት የማትፈልጉበት ስፍራ እንድትውሉ ወይንም እንድትገኙ ምክንያት ሊሆን ይችላል።
ጴንጤ ቤት ያለው ጉድ እኮ እኔ ነኝ ማውራት ያለብኝ፣ እኔ ነኝ የማውቀው፣ እኔ ነኝ 20 ምናምን ዓመት የተቃጠልኩት እኔ ነኝ። አሁን እንደዚህ ስታዩኝ ፍፍት ብዬ ወርፍርፍር ብዬ ጤነኛ መስያችሁ ነው? ስልኩ ነው፣ ሚስቴ ገዝታ የሰጠችኝ iPhone ነው እንጂ ሌላ ስልክ ቢሆን እኮ እንደዚህ አይደለም። እንዲህ ያዛርጋችሁ እንዲህ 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 ብታራግፉ እፍኝ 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 ዱቄት ነው የሚወጣው። ዱቄት ፎሮፎሮ እንዴ ተቃጥዬ ውስጤ። ይሄ በእውቀት መሰላችሁ? ይሄ እንዲህ የተራገፈው በመቃጠል ነው። የትኛው እውቀት ነው እንደዚህ እንደዚህ የሚላጨው? እንዲህ ጸጉሬ ልቅልቅ ያለው ጴንጤ ቤት ገብቼ አልቄ ብስጭት ስትናገሩ ሽማግሌዎች ይጠሯችኋል። ሽማግሌዎች ይጠሯችሁና የእግዚአብሔርን ሰዎች ልታሰሩ አልቻልክም። ይህን ህዝብ ብለህ እየተናገርክ የቅዱሳንን አይምሮ በካካልክ። ስለዚህ አንተ መቀጣት አለብህ። ይቀጧችኋል። ከዛስ ቀጡ። እሺ ሄደህ ቁጭ ትላለህ። ሄደህ ቁጭ ትላለህ። ቀጡ። ከዛ 3 ወር ይቀጡሃል። በሶስተኛው ወር ላይ ወደ ቤተ ክርስቲያን እንድትመለስ ቦርድ ፈቅዷል ይላሉ። ጴንጤ ግን አንድ እውነት ማመን ያለባችሁ 95%ቱ አማኙም እምነቱን አራማጁም አንድ አይነት አቃጣይ ናቸው። 5% ደግሞ ትክክለኛ ከክርስቶስ ኢየሱስ ጋር መንገዱን የሚጓዝ ጴንጤ ያለ 5% ግን ብዛት ምን ያደርጋል? ለዚህ እኮ ነው አብይ አህመድ እኮ የሚገለን እኮ ጴንጤ ካልገደለ አያቆምም። ፈሪ ነው ጴንጤ፣ በጣም ፈሪ ነው። ካልገደለ እንደዚህ ሬሳ ላይ ካልቆመ፣ ለዚህ አይደል አብይ ጨፍጭፎ ጨፍጭፎ ንጉሥ አይከሰስም ይልሃል። ገሎ ገሎ እንዴ ጴንጤ ካልገደለ አያቆምም brother።